Sea moss፣ ብዙዎቻችሁ በተለያየ comment ስለ sea moss ወይም ደግሞ dexamethasone በተደጋጋሚ ጠይቃችሁኛል። ከዚህ ባለፈ ደግሞ አንዳንድ ሰዎች ደግሞ ይሄንን check አድርገው ብለው ሰጥተውኝ ነበር እና የተለያዩ ሚዲያዎች ላይ check በማደርግበት ሰዓት ላይ ብዙ ሰዎች ላይ misunderstanding እንዳለ clear ሆኖልኛል። ስለዚህ ዛሬ ይሄንን የተሳሳተ ሀሳብ ግልጽ ላረግላችሁ ነው የመጣሁት። እንግዲህ የመጀመሪያው እኛ በ body building ዘርፍ ወይም በሰውነት ግንባታ ዘርፍ የምንጠቀምበት sea moss የተባለ supplement አለ። ይሄ ትክክለኛ ስሙ dexamethasone ነው። Sea moss ሲባል ደግሞ ወይም ሲጻፍ C ተብሎ የሚጀመረው ነው። ያ በተለምዶ sea moss የምንለው በ company ስም የሚጠራ ነገር ግን scientific name ኡ ወይም ደግሞ የመድኃኒት ስሙ dexamethasone የምንለው ለአስም በሽተኞች፣ ለተለያዩ inflammatory case ላለባቸው ወይም inflammation ላለባቸው ሰዎች የሚታዘዝ መድኃኒት ነው ብዬ ከዚህ በፊት ሰርቼላችሁ ነበረ። ይሄ መድኃኒት እንግዲህ የተለያዩ በጣም ብዙ ጤናዊ ጉዳቶች አሉት። ጉበት ላይ ጫና ያመጣል፣ የሰውነት መንቀጥቀጥ ያመጣል፣ በጣም addiction ውስጥ እንድትገቡ ያደርጋችኋል። ከዚህ በተጨማሪ ለጥቂት ጊዜ የሚቆይ የ appetite ከፍታና ምግብ እንድትበሉ በማድረግ ሰውነትን ይጨምራል በሚል የተለያዩ ሰዎች በተሳሳተ ሁኔታ ይህንን መድኃኒት supplement ነው በማለት ሲቸበችቡት ይታወቃል። እና ይሄ የተሳሳተን ሀሳብ እኛ በብዙ ቪዲዮዎች ለመግለጽ ሞክረናል። ብዙ ሰዎች ጋር ተደራሽ አድርገናል። ተደራሽ ስናደርግ ግን እዚህ ጋር ሌላ sea moss የሚባል supplement አለ። ከዚህ supplement ጋር ብዙ ሰዎች እያጣረሱት ወይም ደግሞ እየተጋጨባቸው ግራ ገብቷቸው በተለያዩ ሚዲያዎች ሲጠይቁ ይስተዋላል እና ይሄን clear ለማድረግ ነው። እዚህ ጋር የምትመለከቱት እንግዲህ sea moss የምንለው sea moss ነው ወይም ደግሞ የባህር ውስጥ moss የምንለው የ plant አይነት ወይም ደግሞ የሆነ የተክል አይነት ነው። ይሄ በዋነኝነት እንግዲህ Irish sea moss የምንለው ከፍተኛ የሆነ የካልሽየም፣ የፖታሽየም፣ የዚንክ እንዲሁም ደግሞ የቫይታሚን B2 ንጥረ ነገሮችን በውስጡ የሚይዝ ለተለያዩ ለ inflammation ሊሆን ይችላል፣ ለአጥንት ጤናና ጥንካሬ እንዲሁም ደግሞ ይሄ ከጤና ጋር የተያያዙ ጥቅሞችን ለማግኘት የምንጠቀምበት የ supplement አይነት ነው። So ይሄኛው supplement sea moss ነው። SEA moss፣ ያኛው ደግሞ sea ነው። ስለዚህ በጣም የተለያዩ ናቸው። ያኛው መድኃኒት ነው። ይሄ በዋነኝነት በተለያዩ በሶስት አይነት መንገዶች ሊዘጋጅ ይችላል። ለምሳሌ በጄል መልክ ሊዘጋጅ ይችላል፣ በዱቄት መልክ ሊዘጋጅ ይችላል፣ በክኒን መልክ ተዘጋጅቶ ለሰዎች ተደራሽ እንዲሆን ይደረጋል። ስለዚህ sea moss እና sea moss የተለያዩ ናቸው። አንደኛው dexamethasone ነው፣ በመድኃኒትነት የሚታዘዝ በታብሌት መልክ ታሽጎ የሚሸጥ፣ እዚህ ጋር ምስሉን ያያያዝኩላችሁ ነው። ይሄኛው ደግሞ Irish sea moss ወይም ደግሞ sea moss የሚባል በተለይ ደግሞ ስብን ለማቅለጥ ለሚፈልጉ ሰዎችና ቅድም ላልኳችሁ ጥቅሞች የዚንክን መጠን ለማግኘት ሊሆን ይችላል በሰውነታቸው ውስጥ የሚጠቀሙበት supplement ነው። ስለዚህ እነዚህ ሁለቱ የተለያዩ እንደሆኑ በዚሁ እንድታውቁ ነው። So sea moss እና sea moss የተለያዩ ናቸው።